ስልጣኔና ጥንካሬ ከጥግ እስከ ጥግ የተገነባው በሶስት ነገራቶች ላይ ነው። አንደኛ አራቱን መዝሐቦች በመከተል፣ ሁለተኛ የአሻዕሪይና የማቱሪዲይን አቂዳ በመከተል፣ ሶስተኛ በቁርአንና ሐዲስ ላይ የተመሰረተውን የተሰውፍ የተርቢያ መንገድን በመከተል ነው። እነዚህ ናቸው ከ1200 ዓመታት በላይ የነበሩ የኡመቱ መስፈርቶች። ከዚያም የምዕራባውያን ዓለምን የመግዛትና የመቆጣጠር ስርዓት መምጣት ጀመረ። እነሱንም ይህን የምዕራባውያን አካሄድንም የሚቃወሙትና በጣም ጠንካራ ሆነው የሚታገሏቸው የሱፍያ መሪዎችና ዑለሞች ሆነው አገኟቸው። ለምሳሌ ማዑል ዐይን የሚባሉ ታላቅ ሸህ ሞሪታንያ ውስጥ፣ አብደልከሪም ኸጣቢ ሞሮኮ ውስጥ፣ አብደልቃዲር ጀዛኢሪ አልጄሪያ ውስጥ፣ ብዙዎቻችን የምታውቋቸው ዑመር ሙኽታር ደግሞ ሊቢያ ውስጥ፣ ሸይኽ አብዱረዛቅ የሚባሉ ታላቅ ዓሊም ደግሞ ሶሪያ ውስጥ፣ ሸይኽ አዳዕለዊ ህንድ ውስጥ፣ ሸህ በድዕ ኑርሲ ቱርክ ውስጥ። እነዚህ ከማንም በተሻለ ምዕራባውያንን ሲታገሉ የነበሩ፣ ለምዕራባውያን ትልቅ ራስ ምታት የነበሩ የሱፍያ ዑለሞችና ሼኾች ነበሩ። በእነዚህ ጀግና ዑለሞች ምክንያት ምዕራባውያን የእነዚህን ሰዎች መሰረት ማፈራረስ አለብን ሲሉ እቅድን አወጡ። በቃ አንደኛ እነዚህ አራት መዝሀቦች ላይ ትኩረት ማድረግ፣ ሁለተኛ የአሻዕሪ ማቱሪዲ አቂዳን መበታተን፣ ሶስተኛ የተሰውፍን የተርቢያ መንገድን ማፈራረስ። ስለዚህ የሆነ አስተሳሰብ እንምረጥና ያን አስተሳሰብ እንደግፍ አሉ። ከነዚህ በተቃራኒ ሊቆም የሚችል የሆነን ማለት ነው። ያኔ በ19ኛውና 20ኛው ክፍለ ዘመን ላይ በነበረው የቅኝ ግዛት እንደነዚህ አይነት አስተሳሰቦች መወለድ ጀመሩ። የውሃብይነት ማለት ነው። አስተሳሰቡንም አንዳንድ ሀገራት ይደግፉት ጀመር። ፍላጎታቸው የነበረው ኩፋሮችንም ሆነ ሌሎችን መዋጋት አልነበረም። ብቸኛውና ትልቁ ፍላጎታቸው የነበረው መዝሃቦችን ማጠልሸትና መዋጋት ነበር። ያው አሁንም እንደሚሉት ቁርአንና ሐዲስን በመከተል ስም ማለት ነው። ሱፍይነትንም ቀብርን ማምለክና ሽርክ በሚል ስም መዋጋት፣ አሻዒሪና ማቱሪዲያንም ደግሞ ጀህሚያ በሚል ስም መዋጋት። ነገሩ ሁሉ ውሸትና ያልተረጋገጠ ሆኖ ሳለ ማለት ነው። እነዚህን ነጥቦች ይዘው እየተዋጉ ኖሩና የራሳቸውን ሀገር ለመመስረት በቁ። ከዚህ በኋላ ነው ብዙ የአረብ ሀገራት የተመሰረቱት። ዩናይትድ አረብ ኤሚሬትስ፣ Kingdom of Saudi Arabia ን ይመስል፣ ካታር፣ ሌሎች ሌሎችንም ጨምሮ ማለት ነው። እነዚህ ሁሉ ከዛ በኋላ ሙስሊሙን እንጂ ማንንም አልተዋጉም። እንደውም ኤሚሬት ውስጥ ቀዋሲም የሚባሉ ታጋዮች የብሪታንያን ቅኝ ግዛት ሲዋጉ፣ እነሱን ለማውጣት ሲጥሩ እነዚህን የቀዋሲምን ታላላቅ ጀግናዎችና መሪዎች ሲያሳስሩና ሲያስይዙ የነበሩት እነዚህ የውሃብያ አንጃዎች ነበሩ፣ መስራቾች ነበሩ። ከዚያም ዳግም ብሪታንያን ማንም እንደማይዋጋ ቃል ገቡላቸው። የአረቡ ደሴትም ፍጹም ሰላም እንደሚሆንና ለነሱ ተገዳዳሪ ኃይል እንደማይሆንም ቃል ገቡላቸው። ስለዚህ ይህ አስተሳሰብ ከመጣ ጀምሮ የኢስላማዊ ትግል pause ሆነ፣ ሙሉ በሙሉ ቆመ። ለዚህ ነው ወሃብያ የኢስላሙ ዓለም ነቀርሳ ካንሰር ነው የምንለው።